ከዛ ያው ባንዴ ሶስቱንም ምናምን አብሮኝ ወሲብ መፈጸም ጀመሩ ማለት ነው። ሁሉም ነገር ሙሉ ነው። እኔ ጋ ገንዘብ እጥረት አልነበረኝም። ጥሩ ነበረ የኖርኩበት ሁኔታ። ያው አብዛኛውን ጊዜ ደካማ ወንዶች ያንን መድኃኒት ሲጠቀሙ የተሻለ ይሆናሉ። ግን ብዙም ለውጥ የለም እሱ ጋር። እሱ ስሜቱ የቀዘቀዘው ነው ሳይሆን የኔ ስሜት ከፍተኛ ስለነበረ ነው። ልዩነቱ እሱ ጋር ነው። በቃ እስኪሰክሩ ድረስ እንዲጠጡ አደረግኳቸው። ከዛ ላፕቶፔ ላይ porn ቪዲዮ ነበረ ወይ ደግሞ የወሲብ ቪዲዮ ነበረ። ከዛ እሱን ከቲቪ ጋር አገናኝቼ ከፈትኩላቸው ማለት ነው። ሶስት ሰዎች ናቸው፣ አንድ ሴት ሁለት ወንድ ሆነው ማለት ነው። የምትፈልጊውን ንገሪኝ፣ የምትፈልጊውን አደርጋለሁ አለ። የምፈልገው በቃ ማታ ማታ እኔ የምፈልግባቸው ቀናቶች ላይ እነግርሃለሁ፣ ጓደኞችን ይዘህ ትመጣና አብረን ከሁሉም ጋር ወሲብ እንፈጽማለን። እኔ የምፈልገው ያ ነው የሚያስደስተኝ አልኩት። አሁን ባዶነት እየተሰማኝ ነው። ጸጸት ነው ያለው ልቤ ውስጥ ነው፣ ያ ነው እየተሰማኝ ያለው። በቃ። እሺ፣ ስሜ መቅደስ አበራ ይባላል። ዋና የመጣሁበት የኔ ታሪክ ከባለቤቴ ጋር በነበረኝ ግንኙነት፣ አሁን በእርግጥ አብረን አይደለንም፣ ግን ከጓደኞቹ ጋር እየመጣ ጓደኞቹን ይዞ እየመጣ አብሮኝ እንዲያድሩ እንዲያደርግ ጠይቀው ነበረ ምናምና ዋናው መለያ ምክንያታችንም ያ ነው። ያው አብረን ስናድርም ዝም ብሎ አብሮ ማደር ሳይሆን ለወሲባዊ ስሜት ነበረ የምንፈልጋቸው። በዛ ምክንያት ነበረ ከእሱ ጋር የነበረን ነገር የተቋረጠው። እና ይህንን አድርግ የነበረበት ምክንያት እኔ ያው የተወለድኩት ክፍለ ሀገር ነበረ። ከዛም ግን ቤተሰቦቼ በሞት ስላጣኋቸው ወደ orphanage እንድገባ ተገደድኩኝ። ያ የ orphanage ህይወት የታወቀ ነው። የተወሰነ ያክል ትምህርት ይኖረዋል። ከዛ ውጪ ብዙም የተለየ ነገር የለውም። ግን ከዛ 18 ዓመት ሲሞላ መውጣት ግዴታ ነው። ከ orphanage ወጣሁኝ። Orphanage ማለት ያው የህፃናት ማሳደጊያ ነው። ወላጅ ያጡ ህፃናትን ወይ ከጎዳና ተነስተው ወይ ደግሞ የአካባቢው ህብረተሰብ ያመነበት ሰው ወስዶ ወደዛ ያስገባል። እስከ 18 ዓመታቸው ድረስ በምግብም በአልባሳትም በሁሉም ነገር ችለው ያሳድጋሉ ማለት ነው። ያው ከዛ በኋላ ከዛ ከወጣ በኋላ የተነገረኝ ነገር ደላላ ማናገር እንደምችል ምናምን ነው ስራ ለማግኘት። ለዛ ስራ ለማግኘት ወደ ደላላ ሄድኩኝ። አጋጣሚ የገጠመኝ ደላላ ምንድነው የሚባለው ይሄ ሴት መሸጥ እንደማለት ነው። ከሴቶችን ከወንዶች ጋር የሚያገናኝ ደላላ ነው። እኔ በሰዓቱ ያው orphanage ውስጥም ስላደግኩኝ ድንግል ነበርኩ። ከወንድም ጋር ተገናኝቼ አላቅም ሲጀምር። ከዛ ከውጭ ሀገር ዜጎች ጋር አገናኘኝ። መጀመሪያ ላይ የተነገረኝ ያው ሰራተኛ ሁኝ እንደምገባ ነበረ እና የቤት ስራዎችን ምናምን እንድሰራ ነው ወደዛ ቤት የገባሁት። እነዚህ ሰዎች ያው ፈረንሳውያን ናቸው፣ ስድስት ናቸው። ወደዛ ከገባሁ በኋላ ለመጀመሪያ ጊዜ ላይ ያው አንድ ሳምንት ያክል መሰለኝ ምንም እንትን አይደለም፣ የቤት ስራ ብቻ ነበር የምሰራው፣ ምንም ነገር አልፈጠረም ነበር። አንደኛው ቀን ላይ ያው ስድስት ናቸው ብያቸዋለሁ። አምስቱ ወጥተው አንደኛው በቀረበት ጊዜ እሱ ለወሲብ እንደሚፈልገኝ ነገረኝ። ከቤት መውጣት አልችልም፣ እቃ ምንም አልገዛም፣ ያው ቤት ውስጥ ብቻ ነው የምቀመጠው። ከዛ ምንም አማራጭ እንደሌለኝ ስለሆነ ያሰብኩት ያው ለነፍሴም ነበር የፈራሁት። ተስማማው ከእሱ ጋር። ከእሱ ጋር መስማማቴን ሲያውቅ ለሌሎቹም ፈቃደኛ የሆንኩ መሰለው መሰለኝ። እነሱም መፈለጋቸውን አሳዩ። መጀመሪያ ላይ አልተስማማውም ነበረ፣ ማለት የምሞት ያክል ነበር የተሰማኝ። ከዛ ካለፈ በኋላ መጀመሪያ አካባቢ ላይ የሆነ አንድ 3 ወር ምናምን ያክል እየተቀያየሩ ምናምን ነበረ። ማለት አንዱ ሲጨርስ አንዱ እየሄደ ምናምን አብሮ ግንኙነት ይፈጽሙ ነበረ። ከዛ ግን እየቆየ ሲሄድ ይሄ እርስ በእርስ ተጠባብቀው መምጣቱን ምናምን ምናምን ነገር ከብዷቸው ነው መሰለኝ። ከዛ ያው ባንዴ ሶስቱንም ምናምን አብሮኝ ወሲብ መፈጸም ጀመሩ ማለት ነው። አብሮ ማለት ያው አንድ ሰው ብዙ ጊዜ ከአንድ ሰው ጋር ነው ወሲብ የሚፈጽመው።
በተለመደው ማለት ነው። አብረው ማለት ሶስቱም ባንዴ እረፍት ሳይኖረው መሀል ላይ በአንዴ ማለት ነው። ሶስቱም አንድ ላይ ወሲብ ይፈጽማሉ። ያው በተለያዩ አቅጣጫዎች ነው የሚባለው፣ በእንግሊዝኛው በተለያየ position ማለት ነው። ሴክስ ያደርጉ ነበረ ከኔ ጋር፣ ያንን ነበር የሚያደርጉት ሶስቱ ባንዴ ማለት። በእርግጥ drug ይጠቀሙ ነበር፣ እነሱ drug ይጠቀማሉ። ግን ያው drug በማይጠቀሙበትም ቀን ለእነሱ normal ሆኖላቸው ነበር። Already adapt ስላደረጉት እነሱም drug ተጠቀሙም አልተጠቀሙም ያደርጋሉ። ግን ብዙ ጊዜ drug ይጠቀማሉ። እነሱ drug addicted ነበሩ። እነሱ አይተፋፈሩም። እንደውም በጣም ደስተኛ ይሆናሉ። በጣም እርካታ ይሰማቸዋል አብሮም ሲሆኑ። ምክንያቱም መሀል ላይ መጠበቅ ምናምን አያስፈልጋቸውም። መጀመሪያ ላይ ጠብቀው ነበር የሚገቡት፣ ግን ከዛ በኋላ አያስፈልጋቸውም። አለመጠበቃቸው ለእነሱ ራሱ አንድ satisfaction ነበረ። ለዛ ለእነሱ ያስደስታቸዋል። ምንም አይተፋፈሩም ነበር። ወደ መጀመሪያ አካባቢ ላይ ትንሽ ነበር፣ መጀመሪያ ላይ ማለት ነው። የመጀመሪያው ልጅ አለ። ከዛ ሁሉም ሲሞክሩ ምናምን አልተስማማውም ነበረ። ያኔ ብቻ አንድ ሳምንት ወይ 3 ቀን እንደዚህ ያክል ነበረ። ከዛ ውጭ ግን አልነበረም። እኔ ራሴ ፈቃደኛ ነበርኩኝ። መጀመሪያ ላይ ምንም አማራጭ እንደሌለኝ ነበር ያሰብኩት። አማራጭ እንደሌለኝ ማለት መውጣት ካልቻልኩኝ፣ የትም መሄድ ካልቻልኩኝ እነሱ የሚሉኝን አድርጌ መኖር ነው ያለብኝ። ምክንያቱም ራሴን ህይወቴን ማቆየት ስላለብኝ ማለት ነው። ከዛ በኋላ ግን እኔ ራሴ addicted ሆንኩኝ፣ ተላመድኩት ያንን ነገር፣ ማለት ለእኔም የሆነ እርካታ ይሰጠኝ ጀመረ እየለመድኩት ስመጣ። ለዛ ነበረ በቃ እንደ normal ሆኜ መቀጠል የጀመርኩት። የሆነ ሰዓት ላይ ያው የሆኑ የሆኑ ሰዓቶች ላይ በተለይ ነፃነት ከተሰጠኝ በኋላ፣ ወደ ውጭ መውጣት ከጀመርኩኝ በኋላ እኔ ራሴ ፈልጌ እሄዳለሁ። ማለት መጥራት ራሱ አይጠበቅባቸውም። ሰዓቴን አውቃለሁ፣ እሄዳለሁ። So ያው ተገድጄ ሳይሆን ፈልጌ ሄጃለሁ ማለት ነው በዛ ሰዓት። Adapt ማድረጉ ብቻ ሳይሆን እነሱም በገንዘብ financially በደንብ ይረዱኝ ስለነበረ፣ ለምሰራው ነገር ጥሩ ክፍያ ማገኝም ስለመሰለኝ በቃ ልክ ነው ብዬ ነው ያሰብኩት። ኑሮውም ልክ ነው፣ ገንዘቡንም አግኝቼበታለሁ፣ ልክ ነው። ስለዚህ በቃ ስራ ማለት ይሄ ነው፣ ለእኔ ያ ነበረ ስራ ማለት ማለት ነው። ከዛ ከእነሱ ጋር መኖር ጀመርኩ። እስከዛ ጊዜ ድረስ ለረጅም ወራት ከቤት አልወጣም፣ መውጣት አይፈቀድልኝም ነበር። ከዛ ከሀሳባቸው ጋር መስማማቴን ሲያዩ፣ adapt እንዳረግኩት ሲያዩ፣ ነገሩን እንደለመድኩት ሲያዩ በቃ ነፃነት ተሰጠኝ፣ መውጣት ጀመርኩ። በተሰጠኝ ገንዘብ ቤት፣ መኪና ምናምን መግዛት ጀመርኩኝ። የሚሰጠኝ ገንዘብ በቂ ነበር፣ በጣም ከበቂ በላይ ነበር። እኔም financially ችሎ ማለት ቤት ገዝቻለሁ፣ መኪና አለኝ፣ ሁሉም ነገር ሙሉ ነው። እኔ ጋ ገንዘብ እጥረት አልነበረኝም። ጥሩ ነበረ የኖርኩበት ሁኔታ። ከዛ ያው ጊዜ ሄደ። እነሱም ለስራ ነበር ወደዚህ የመጡት፣ ወደ ሀገራቸው መመለስ ነበረባቸው። ወደ ሀገራቸው ሊመለሱ ሲሉ ከሌላ ደንበኛ ጋር እናገናኝሽ እንዲህ ብለው አማራጭ ሰጡኝ። ያው አብረን ስንኖር ተስማምተን ስለነበረ የኖርነው፣ ይሄ በጣም ቅርርቡ ምናምንም ስለነበረ ጥሩ ነበር የነበርንበት እና ግን እኔ አልፈለግኩም በጊዜው። የለመድኳቸው እነሱን ነው። ከዛ በኋላ ደግሞ ለራሴ እረፍት መስጠት ፈልጌ ነበር። ትንሽ ከራሴ ጋር ጊዜ ማሳለፍ ፈለግኩኝ። ማለት ማንም ሰው በሌለበት ማለት ነው። ትንሽ የብቻ ጊዜ የሚባል አለ አይደል? ለራስህ የምትሰጠው ጊዜ፣ እሱን ጊዜ ፈለግኩት። ምንም ሌላ ነገር አስቤ ሳይሆን just በቃ ዝም ብሎ ጊዜ መስጠት ለራስ፣ እሱን ብቻ ነበር ያሰብኩት። ለዛ አልፈለግኩም ነበር በሰዓቱ። ብፈልግ ያው ሌላ ቦታ አገኛለሁ ብዬ ስላሰብኩኝም አልፈለግኩም ነበረ። አልፈልግም ያልኳቸው ለእነሱ። ከዛ ያው ከእነሱ ጋር አልተስማማውም። እነሱም ወደ ሀገራቸው ሄዱ። እኔ financially stable ነበርኩኝ። ጥሩ የገንዘብ አቅም አለኝ፣ ቤት አለኝ፣ መኪና አለኝ። ከራሴ አልፎ ሌሎችን ማስተዳደር የምችልበት የገንዘብ አቅም ነበረኝ። ከዛ ያው እነሱ ሲሄዱ ሌላ social life ይኖራል ማለት ነው። Social life የሚባለውን ነገር እንደውም ያወቅኩት ያኔ ነው። ከዛ ግንኙነቶችን ጀመርኩኝ፣ ከሰዎች ጋር ማውራት ጀመርኩ ምናምን። በዚህ አጋጣሚ ባለቤት የሆነውን መክብብን አገኘሁት ማለት ነው። ያው ከእሱ ጋር የተገናኘንበት አጋጣሚ ያው አሁን ባልኩክ ነው። ይሄ ለወጥቼ ዝም ብዬ በገንዘቡ መኖር አልፈለግኩም። ስራ ምናምን መጀመር ፈልጌ ነበረ። በዛ አጋጣሚ ትንሽ ስዟዟር ነው ያገኘሁት። ከዛ ከእሱ ጋር የፍቅር ግንኙነት ጀመርን።
በዛ ላበቃም ወደ ትዳር ገባን ማለት ነው። አዎ፣ እኔ ብዙ ያወቅኩ ቢሆንም እሱ አልፈለገም ነበረ። ማለት ምንም ነገር ከጋብቻ በፊት ምንም ነገር እንዲኖር አልፈለገም። ያው እኔም እደርስበታለሁ ብዬ ዝም ብዬ ነበረ። ከዛ ግን ወደ ትዳር ከገባን በኋላ እኔ የለመድኩት sexual life ሌላ ነው፣ ያገኘሁት ሌላ ነው። እና በነበረው ነገር እኔ ደስተኛ አልነበርኩኝም ከእሱ ጋር በነበረኝ ነገር ያኔ ማለት ነው። ምክንያቱም እዚህ ጋር ከስድስት ወንድ ጋር sexual intercourse አድርግ ከነበረ ከእሱ ጋር ብቻ ሲሆን ምንም ደስታ አይሰጥም ነበር። ያው አንደኛ ከእነሱ ጋር ከሰዓታት ያክል ነው የማደርገው እነዚህ ነገሮች። እሱ ጋር ያው አንድ ሰው ነው፣ ብዙም አይቆይም። እንዲያውም አልቆይ ሲለኝ የሆነ ሰዓት ላይ መድኃኒት፣ ይሄ ስሜት ቀስቃሽ የሚባሉ መድኃኒቶችን ምናምን ለመስጠት ሞክሬ ነበረ። እነሱን ከምግብ ጋር ከምናምን ጋር እየቀላቀልኩኝ ሰጥቼው ነበረ። ግን ብዙም ልዩነት አልነበረውም። Still እኔ ደስተኛ ልሆን አልቻልኩም በነበረን ነገር ማለት ነው፣ እሱ በሚያሳየው ነገር። እና እኔ ደካማ መስሎኝ ነበር። ያው አብዛኛውን ጊዜ ደካማ ወንዶች ያንን መድኃኒት ሲጠቀሙ የተሻለ ይሆናሉ። ግን ብዙም ለውጥ የለም እሱ ጋር፣ እዛ ጋር የለመድኩት life ስለነበረ። እሱ ስሜቱ የቀዘቀዘው ነው ሳይሆን የኔ ስሜት ከፍተኛ ስለነበረ ነው። ልዩነቱ እሱ ጋር ነው። ያው እኩል ደስተኛ ለመሆን ያንተም የሱም እኩል መሆን አለበት። ግን የእኔ ከፍ ያለ ነው። እኔ የለመድኩት ሌላ ነው። እሱ ደግሞ normal ኡን ነው የለመደው። እኔ ያኛው ነው ትክክል መስሎ የሚታየኝ። ይሄኛው እዚህ ጋር ያለው ልክ አይደለም በቃ ለኔ። እኔ ደግሞ ልክ ነበርኩኝ። በቃ ትክክለኛው life ያ ነው። ያንን ህይወት እያኖረኝ ካልሆነ ደግሞ እሱ ልክ አይደለም። ለዛ ከፈለገ መቅረት ይችላል አይነት ሀሳብ ላይ መድረስ ጀመርኩ። እሱ ግን ያው በጣም ይወደኝ ነበር። በጣም ለማስደሰትም ሞክሯል በተቻለው አቅም። በእርግጥ ያን ያክል ቅሬታ እንደነበረኝ ብዙም አያውቅም ነበር። ከዛ ነው ብዙ ነገሮች እየተቀያየሩ የመጡት። እና ጓደኛው ከሀገር ቤት የሆነ ሰዓት ላይ ለስራ ነው ለስብሰባ ነገር ወደዚህ መጣና ከዛ እኛ ቤት የተወሰነ ጊዜ አረፈ። ከዛ የዛ ሰዓት ነው የሆነ ሀሳብ የመጣልኝ። እኔ ለምን የለመድኩትን ነገር እዚህ ጋር ለማምጣት አልሞክርም አልኩኝ። ያው ጓደኛው ካለ ከጓደኛውም ጋር ከእሱም ጋር መተኛት እችላለሁ። ለዛ አንድ ቀን እራት አቅርበን ምናምን ሲመጡ፣ ከውጭ ሲመጡ እኔ ትንሽ የተገላለጠ ልብስ ለበስኩኝ፣ የተስተካከለ ምለውን ልብስ ለበስኩኝ፣ የሚያምር ልብስ። ከዛ እራት አዘጋጀው እና መጠጥ ነበረ ያዘጋጀሁት። መጠጥ በደንብ አዘጋጅቻለሁ። ከዛ መጠጦቹ ላይ ይሄ ስሜት አነቃቂ የሚባሉትንም አድርጌያለሁ ምናምን፣ በቃ እስኪሰክሩ ድረስ እንዲጠጡ አደረግኳቸው። ከዛ ከሰከሩ በኋላ መድኃኒቱም ስላለ ምናምን ትንሽ የስካሩም የስሜት መነቃቃቱም አለ። ከዛ ላፕቶፔ ላይ porn ቪዲዮ ነበረ ወይ ደግሞ የወሲብ ቪዲዮ ነበረ። ከዛ እሱን ከቲቪ ጋር አገናኝቼ ከፈትኩላቸው ማለት ነው። ሶስት ሰዎች ናቸው፣ አንድ ሴት ሁለት ወንድ ሆነው ማለት ነው። ቪዲዮ ላይ ያለው መጀመሪያ ላይ normal ሆኖ ነው ቪዲዮ የሚጀምረው፣ እነሱም normal ሆነው እያዩ ነበር። ከዛ ያው ቪዲዮ እንደሚሆነው ለመሆን መሞከር ጀመሩ ማለት ነው። ከዛ ያው ከሁለቱም ጋር አደርኩኝ። ነጋ። ከእነሱ ጋር ሁሉም ነገር ነበር። ብዙ ብዙ ነገር ነው የነበረው ከእነሱ ጋር። Even አንዳንዴ drug የምጠቀም ነበር እኔ ከእነሱ ጋር እያለሁ፣ ግን ያን ያክል አይደለም drug የምጠቀመው፣ ያን ያክል ተጠቃሚ አይደለሁም። ግን ከእነሱ ጋር የተወሰነ ጊዜ አንዳንዴ እነሱ ሲሰጡኝ እምቢ አልልም ነበር፣ እጠቀም ነበር። ግን ሌሎች በጣም ብዙ ልምዶች አሉ። በተለይ ይሄ sexual ነገር ላይ የማናደርጋቸው ነገሮች የሉም። ለማሰብ የሚከብዱ ብዙ ነገሮች አሉ። ብዙ ነገሮችን አድርገናል። ብዙ ማለት ነው። ወደ ትዳሬ ለማምጣት የሞከርኩት እሱን ነው። At least እሱ ማድረግ ካልቻለ እኔ ደስታውን ለራሴ ደስታውን መፍጠር የምችል ከሆነ ለምን አላመጣም በሚለው ማለት ነው። ሰው ምን ይለኛል የምትለው ልክ አይደለም ብለህ ስታስብ ነው። እኔ ደግሞ የኖርኩበት ነው። ያው እንዳልኩ ነው፣ orphanage ውስጥ ከኖርክ ምንም አታውቅም። ሴቶች ከሴቶች ጋር፣ ወንዶች ከወንዶች ጋር ነው የሚኖሩት። ስለዚህ ማንንም አታውቅም፣ ምንም አታገኝም፣ ምንም detail የሆነ ትምህርት አይሰጥህም። ለዛ ለእኔ ልክ የሆነው ያ ነው። የሚያሳፍር ነገርም አልመሰለኝም ነበር በሰዓቱ። ልክ እንደሆንኩ ነበር የማውቀው። ከዛ በነጋታው ያው ጠዋት ላይ እሱን ሸኘነው ጓደኛየውን። ትዝ ይበለው ትዝ አይበለው ብዙም አናውቅም ሁለታችንም፣ ግን ባለቤቴ ሁሉንም ነገር ያስታውስ ነበር። እና በጣም አፍሮ ነበረ። ምንም አላለኝም። የዛን ቀን አንድ ሳምንት 2 ሳምንት ያክል ያው ብናገራት ጸብ ይነሳል፣ ጥላኝ ትሄዳለች ምናምንም አለ እዛ ላይ ማፈሩም አለ። እሱ አፍሮበታል በጣም ዝም አለ እንደምንም። ከዛ ከአንድ ከ2 ሳምንት በኋላ አልቻለም፣ ተናገረ ሁሉንም ነገር። እንዴት እንደዚህ ታደርጊያለሽ ምናምን ነገር አለኝ። እኔ ያው እስከዛ ሰዓት ድረስ እኔ ልክ ነኝ፣ ሁሉም ነገር ልክ ነው ለእኔ። ከዛ እንዲያውም እኮ ልክ ያለው እንኳን አንተ ነህ አይነት ጸብ ተነሳ። መጀመሪያ ማስቤበት ነበር፣ አውቄው ነበር እንደዛ አይነት ጸብ እንደሚነሳ ምናምን እና የሆነ ጊዜ መጠበቅ ያክል ነው እየጠበቅኩት የነበረው እስኪናገር ድረስ ማለት ነው። እና እኔ ከአንተ ጋር ደስተኛ አልነበርኩም። ለዛ ደስታ ማግኘት የምችለው በዚህ ነው፣ በቃ ደስታ ማገኘው በዚህ ስለሆነ አደረግኩት። እና ምንድን ነው ስህተቱ? ካልፈለግ መሄድ ትችላለህ፣ መለየት እንችላለን፣ መፋታት እንችላለን አልኩት። ያኔ የተፈጠረው ከዛ በኋላ ከዛ እሱ በእርግጥ ይወደኛልም ግን ያው የተወሰነ ያክል financially የምረዳው ስለነበረ መለየቱን አልፈለገውም ከኔ ጋር። መጀመሪያ ተናዶ የነበረው ከዛ መለመን ምናምን ነገር ጀመረ። ከዛ በቃ እኔ ደስታዬን ብቻ ነው እያሰብኩኝ የነበረው በሰዓቱና አልፈልግም አልኩኝ። በቃ መለየት እፈልጋለሁ አልኩኝ። ተለያየን ማለት ነው። ወደ ፍቺ ሄድን። ግን ከዛ በፊት መሀል ላይ ግን እሱ ከኔ ጋር ለመስማማት ብዙ ነገሮችን ጥሯል። እንዲያውም የሆነ ሰዓት ላይ በቃ የምትፈልጊውን ነገር በሙሉ ላድርግልሽ አለኝ። እዛ እኔ የምፈልገውን ማድረግ ይከብድሃል ምናምን ስለው አይ የምትፈልጊውን ንገሪኝ፣ የምትፈልጊውን አደርጋለሁ አለ። የምፈልገው በቃ ማታ ማታ እኔ የምፈልግባቸው ቀናቶች ላይ እነግርሃለሁ፣ ጓደኞችን ይዘህ ትመጣና አብረን ከሁሉም ጋር ወሲብ እንፈጽማለን። እኔ የምፈልገው ያ ነው የሚያስደስተኝ አልኩት። በሰዓቱ መለየቱንም ምኑንም ስላልፈለገ የተወሰነ ጊዜ ተስማማ። እኔ እንዳልኩት ጓደኞቹን ምናምን ይዞ እየመጣ እንደፈለግኩኝ ማድረግ ጀመርኩኝ። ከዛ ግን ከሆነ ጊዜ በኋላ ሰፈር ውስጥ ያው ይሄ ወሬው ምናምን ምናምን ተጀመረ ማለት ነው። እዛ በቃ ከቤት መውጣት እስከማይችል ድረስ ተወራ። ማፈር ጀመረ። በጣም አፈረ፣ በራሱ ተሸማቀቀ። እሱና እኔ ብዙም እንትን አንልም ነበር፣ ግን ጓደኞቹን ያው አብዛኛውን ጊዜ እናስጠቅማለን ከለመዱት ውጪ ማለት ነው። ማለት የለመዱት ምልህ ተደጋጋሚ የሚመጡት ያው ከሆነ ሰዓት በኋላ ማወቃቸው አይቀርም እንደሚፈጠር፣ ግን አዳዲስ የሚመጡትን ግን የመጀመሪያ ቀን ላይ ያው እምቢ እንዳይሉ ምናምንም አልኮልም drug ም ልንሰጣቸው እንችላለን። እኔ የምፈልገውን ነገር ሰጥቻቸው ነው፣ እነሱ በማያውቁበት ሁኔታ ነው የምፈልገውን ነገር የማደርገው። ምክንያቱም እምቢ እንዲሉም አልፈልግም፣ እንዲሄዱም አልፈልግም። እኔ ስለምፈልገው ያንን ነገር ማለት ነው። ለዛ በቃ በጣም ብዙ ሞከረ። ከእነሱም ጋር የተወሰነ ያክል ቆየን። ያው ሰፈር ውስጥ ወሬው ምናምን ሲነሳ ያው ያልተለመደ ያልታወቀ ባህል ነው ምናምን ሚስት ቤት ውስጥ ብዙ ወንድ ጠርታ ከባሏ ውጪ ምናምን አብረህ ምናምን ይከብዳል። እና ያ ወሬ እሱ ጋር እሱን ማስወቀስ ጀመረ ምናምን ነገር በቃ እሱም ከቤት መውጣት ሁላ ከበደው። እዛ መጨረሻ ላይ በቃ እሱም ከበደው እንፋታ አለኝ። እሱም ተስማማ በፍቹ እና ወደ ፍቹ ሄድን። ከዛ ተፋተን ራሱ ለተወሰነ ጊዜ እኔ ስህተት እንደሆነ አላወቅኩም ነበር። ማለት በቃ ልክ ነኝ፣ እሱን ያልፈለገው እሱን ያልቻለበት እሱን አቅም ያጣው ሰው እኔ ልክ ነኝ አልኩኝ። ከዛ ግን እሱ ሲሄድ ብቸኝነቱ መጣ። ይሄ ባዶነት ይሰማሃል። ቤት ማታ ስትገባ የሆነ አብሮክ ሰው ይኖራል፣ ግን አሁን ማንም የለም፣ ብቸኝነቱ ምናምን ይመጣል። ከዛ አንዳንድ ነገሮችን የሆነ ማሰብ ጀመርኩኝ። እኔ ልክ ያልሆንኩት እንዲህ ይሄን ነገር ምናምን ብዬ እስኪ ሰዎችን ላማክር ምናምን በሚለው ተነሳና ያው አንድ ሰው አማከርኩኝ ምናምን ነገር። ከዛ ወደ ጸበል እስኪ ወደ ቤተክርስቲያን ሂጂ ምናምን ተባልኩኝ። ከዛ ወደ ቤተክርስቲያን ሄድኩኝ፣ ጸበል ምናምን ተጀመረ። ከጸበሉ በኋላ ያው ብዙ ነገሮችን ማሰብ ጀመርኩኝ። ለካ እሱ አይደለም የተሳሳተው፣ እኔ ነኝ የተሳሳትኩት። ማለት እሱ ልክ ነበረ። ከእኔ ውጪ ከማንም ጋር ሄዶ አያውቅም። እኔ ነኝ ከሱ ውጪ ብዙዎችን የፈለግኩትና ይከብዳል። ላገኘው ሞከርኩኝ ግን አልቻልኩም። ከዛ በኋላ በጣም ከብዶኛል። አሁን ብቻዬን ነኝ። በእርግጥ ተሻሽያለሁ፣ ግን አሁን ባዶነት እየተሰማኝ ነው።
ጸጸት ነው ያለው ልብ ውስጥ ነው፣ ያ ነው እየተሰማኝ ያለው። በቃ ንስሐ ስገባ ብዙ ነገሮች ተቀያየሩ። ማለት ልክ የሆነውን አወቅኩ፣ ስህተቱንም አወቅኩኝ። ከዛ ጸበሉም አምነህበት ሲሆን ትድናለህ። ጸበሉም አድኖኛል። በቃ አሁን ደህና ነኝ በጣም። ከጸበሉም ከምንም በኋላ ጸሎት አለ ምን አለ ደህና ነኝ። አዎ ሞክሬያለሁ፣ ግን ሀፍረቱም ይሁን ምንም ይሁን አላውቅም፣ ከተማ ውስጥም ያለ አይመስለኝም ሲጀምር። በጣም ፈልጌዋለሁ፣ ለማግኘት ሞክሬያለሁ፣ ግን አልቻልኩም። ባዶ ነኝ፣ ብቻዬን ነኝ እኮ፣ እንዴት አይናፍቀኝም። በዛ ላይ ስህተትክ ሲገባክ ሁሉም ነገር ይታያል። ሌላ ነገር አይደለም። ቢያንስ ይቅርታ በጠይቀው በጣም የምፈልገው ያንን ብቻ ነው። ይቅርታውን ብቻ ነው የምፈልገው። ከዛ በኋላ at least ያ ይቅርታ ለእኔ አዲስ የህይወት በር ይከፍትልኛል። አሁን ግን ያው ጨልም ያለ ነገር ውስጥ ነኝ። አንደኛ እዛ ህይወት ውስጥ መግባት አልፈልግም ነበር። እምልህ ልክ ነው ብዬ የኖርኩት ረጅም ዓመት ልክ ነው ብዬ የኖርኩበት ህይወት ልክ አይደለም። ከሆነ ሰዓት በኋላ ስትነቃ ልክ አይደለም። ያ ራሱ ያማል። ኃጢአቱ እንኳን እንደው በንስሐም ቢሆን ነፃው ልል እችላለሁ፣ ግን እሱ ጋር ያለው ጸጸት እሱን ስህተት ውስጥ አስገብቼው ከእኔ ስህተት በላይ እሱን የተሳሳተ ነገር ውስጥ አስገብቼዋለሁ። እዛ ላይ እሱን አዋርጄዋለሁ። እሱን ነው እየከሰስኩ የነበረው እኔ ባጠፋሁት ነገር ልክ አይደለህም ብዬዋለሁ። ልክ ያልሆነ ነገር እንዲያደርግም አድርጌዋለሁ። ያ ነገር በጣም ያማል፣ ይከብዳል። ማስተላለፍ የምፈልገው አንደኛ ይሄ የእኛ ባህልም አይደለም፣ እኛ የምንኖርበት ህይወት አይደለም። እኛ ሀገራችን ውስጥ ሃይማኖተኛ ነን። በእርግጥ አዎ ሰዎች ሳያውቁ በስህተት ምናምን ይገባሉ እንደዚህ አይነት ነገር ውስጥ። ግን የሆነ ሰዓት ላይ ራስህን ማየት ካልጀመርክ በስተቀር በተለይ ይሄ ገንዘብ ስቦክ ብቻ ከሆነ የምትገባው ያ ከባድ ነው። ሙሉ ህይወት ነው የሚያበላሸው። ገንዘብ ጊዜያዊ ነው፣ ጠፊ ነው። ለጠፊ ገንዘብ ብዬ ነው ወደዛ ነገር የገባሁት መጀመሪያ ላይ። ከዛ በእርግጥ ለምጄው ነበረ፣ ግን ስትለምደው አንድን ነገር ከዛ ውጭ ያለው ነገር ምንድን ነው ብለህ ማሰብ፣ ከአንተ ውጭ የሚኖሩ ሰዎች እንዴት ነው የሚኖሩት ብለህ ብታስብ ብትጠይቅ። በተለይ እኔ በጣም የጎዳኝ እኔ sociable አለመሆኔ ነው። ከ social ነገሩ ጋር የነበረኝ ግንኙነት ነው። ከህብረተሰቡ ጋር ግንኙነት ቢኖረኝ at least አውቃለሁ አንዳንድ ነገር፣ so እኔ ልክ እንዳልሆንኩኝ ይገባኝ ነበረ። ወደ እምነት ወደ ሃይማኖቴም በደንብ ጠንከር ብል ኖሮ ትንሽ የተሻለ ብዙ ነገር አቅ ነበረ። ስህተት የሆነው ምን እንደሆነ አቅ ነበረ። ይሄ ከሞላ ጎደል ወደ ግብረ ሰዶምም ሊሄድ ይችላል። ይሄ አሁን በትክክለኛው በሃይማኖት ከሄድን ማለት ነው። ለዛ እኔ አሁን ግብረ ሰዶም እንደሆነም አላቅም ነበር ያኔ ቤተክርስቲያን ሄጄ ንስሐ ገብቼ ምናምን እስከምልበት ሰዓት ድረስ ማለት ነው። ከዛ በኋላ በቃ ነገሮችን ሳቅ ነው እንትን ያልኩትና at least ወደ ኖራችሁበት ወይ ልትኖሩ ወዳሰባችሁበት እምነት ተቋም ሂዱ፣ ጠይቁ። እንደዚህ እንደዚህ ነገር አደርጋለሁ ስህተት ነው እንዴ ብላችሁ ጠይቁ። አንዳንዴ ልክም ብትሆኑ በቃ ልክ ላትሆኑ ስለምትችሉ ከሆነ ሰዓት በኋላ መጠየቅ ጥሩ ነው። አንዳንዴ ሄዶ መማር ጥሩ ነው። ክርስቲያኑም መጽሐፍ ቅዱስ ቢያነብ፣ ሙስሊምም ቁርአን ቢያነብ ያው ብዙ ነገር እዛ ላይ ማንበብ እንችላለን፣ ማወቅ እንችላለን። እንደዛ ቢደረግ ጥሩ ነው ብዬ አስባለሁ። ያንን ነው ልል የምችለው። አሁን እኔ ራሴ ግራ ስለገባኝ አሁን ህይወቴ ያን ያክል ምን እንደምል አላውቅም። ብቻ ጠንክሩ እና ራሳችሁን ለማወቅ ሞክሩ። ያንን ነው ማለት የምችለው።